በሌሊት ወደ ብርሃን መጥቷል። ኒቆዲሞስ በሌሊት ወደ እንዲሄድ አላደረገውም። እንዲያውም ሚስጥረ ጥምቀትን ገለጸለት። ሰው ከውሃና ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምና አጽባይት የአቢ በማለት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓትና ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁን። በዛሬው ሳምንት እንደ እግዚአብሔር ቅዱስ ፈቃድ ከመጀመሪያው ከዐቢይ ጾም ሳምንት አንስቶ ዛሬ ላይ የደረስንበትን ማለትም ቅዱስ ያሬድ ኒቆዲሞስ ብሎ የሰየመበት ዕለት ላይ ደርሰናል። የመጽሐፍ ቅዱስ ክፍል በዛሬው በቅዳሴው ካህናት ባነበቡት ወንጌል እሱን የመጽሐፍ ቅዱስ ክፍል መሰረት አድርገን አንብበን ሌላውን ታሪክ እንቀጥላለን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበር። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚችል የለምና። ጌታችን ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛም ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛም ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛም ከውሃና ከመንፈስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነውና ከመንፈስ የተወለደም መንፈስ ነውና። ስለዚህም ዳግመኛ ልትወለዱ ይገባቸዋል ስላልሁ አታድንቅ። ነፋስ ወደ ወደደው ይነፍሳልና ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንዴት ይቻላል? አለው። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህን አታውቅም? አለው ይላል በማለት የመጽሐፍ ቅዱስ ክፍሉ በቅዳሴው በዛሬው ሰንበት የቅዳሴው ክፍል ተነቦልናል። እንግዲህ አሁን ያለንበት ሳምንት ኒቆዲሞስ ተብሎ ይጠራል። ኒቆዲሞስ ማን ነው ከተባለ የአይሁድ አለቃ ነው። የአይሁድ አለቅነቱ አንደኛ በትምህርት፣ ሁለተኛ በሹመት፣ ሶስተኛ ደግሞ ባለጸጋ፣ በእነዚህ ነገሮች አለቃ ነው ኒቆዲሞስ። በትምህርት ስንል አዋቂ ነው፣ ምሁረ ኦሪት ነው። በእስራኤል ውስጥ ካሉ የኦሪት ምሁራን መካከል አንዱ ኒቆዲሞስ ነው። በእስራኤል ካሉ ውስጥም ብቻ ሳይሆን ተጨማሪ እንደዛው ሳንሄድሪን የሚባል የአይሁድ የሊቃውንት ጉባኤ አለ። የሱ የሊቃውንት ጉባኤ አባል ነው። ሁለተኛው በሹመት ነው፣ ሹም ነው፣ አለቃ ነው ኒቆዲሞስ። ሶስተኛ ደግሞ ባለጸጋ ነው እና ኒቆዲሞስ እኒህ ስልጣኖች ከሱ ጋር ነበሩ። በመጨረሻም ኒቆዲሞስ ምን አደረገ? ምን ሰራ? እንደው ዛሬ የተነበበው የወንጌል ክፍል እንዳለ ሆኖ ከሱ የምንማረው ኒቆዲሞስ የተናገራቸው ክርስቶስ የተናገረውን ሁሉንም ወስደን የምናይ ይሆናል። ኒቆዲሞስ ምን አደረገ ካል የመጀመሪያው ከሁሉ አስቀድሞ በሌሊት ወደ ብርሃን መጥቷል። ኒቆዲሞስ በሌሊት ወደ ብርሃን የመጣው ሌሊት ነው፣ ግን ወደ ብርሃን መጥቷል ያልነው ለምንድን ነው ከተባለ ሌሊት ጨለማ ነው። ሌሊት ውስጥ ደግሞ ብርሃን ሊገኝ አይችልም። ግን አሁን ታዲያ ለምንድን ነው በሌሊት ወደ ብርሃን መጥቷል ካልን ዓለም ውስጥ ነው ያለው፣ ሌሊት ነው። በዓለም ውስጥ ደግሞ ክርስቶስ እያስተማረ በዚያ ነበር። ክርስቶስ ብርሃን እና ወደ ብርሃን ወደ ክርስቶስ መምጣቱን ለመናገር ኒቆዲሞስ የመጀመሪያ ያደረገው ነገር ምንድነው? በሌሊት ወደ ብርሃን መምጣት ነው። ሌላው የኒቆዲሞስንና የአምላካችን ኢየሱስ ክርስቶስን ንግግር ከማየታችን በፊት ሙሉ ቃሉን ለተመለከተ ሰው ከሩቅ ንግግራቸውን የሚመለከት ሰው በመምህራን መካከል የሚደረግ ውይይት ሊመስለው ይችላል። በሁለት መምህራን መካከል ዝም ብሎ ለሚመለከት ሰው እና እውነታው ግን እሱ አይደለም። ክርስቶስ ያስተማረው የነገረው በሌሊት ነው። ኒቆዲሞስም የመጣው የተማረው በሌሊት ነው። አምላካችን ኢየሱስ ክርስቶስ የሌሊት ፈጣሪ ነው። ኒቆዲሞስ ደግሞ የሌሊት ተማሪ ነው። ሌላው ኒቆዲሞስ በእድሜ አርጅቶ ሸምገል ብሎ ሊታይ ይችላል። እውነታው ግን አሁንም እሱ አይደለም። በዘመናት የሸመገለ የጊዜ ወሰንና ባለቤት ራሱ ክርስቶስ የሆነ ከሁሉ በላይ አምላካችን ልዑል እግዚአብሔር ነበር ሲያነጋግር የነበረው። ሶስተኛው እንዲሁ አሁንም ለሚመለከት ሰው ሁለቱንም ለሚያያቸው ሰው መምህራን መስለው ሊታዩት ይችላሉ። ምክንያቱም ቅድም እንደተናገርነው ኒቆዲሞስ የአይሁድ አለቃ መምህር ነው። በሹመቱ በመምህርነቱ በትምህርቱ ብለን እንደጠቀስነው ምሁር ነው፣ ክርስቶስም መምህር ነው እና ሁለቱን ላያቸው ሰው በመምህራን መካከል የተደረገ ውይይት ነው ብሎ ሊናገር ይችላል። አሁንም እውነታው እሱ አይደለም። ምክንያቱም ክርስቶስ የጥበብ ሁሉ ፈጣሪ ነው፣ የጥበብ መጀመሪያ ፈጣሪ ነው። ኒቆዲሞስ ደግሞ ጥበብን ከክርስቶስ ጋር ለመማር የሚዳዳ ትሁት ተማሪ ነው። ባለቅኔውም ለዚህ ነው ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ በማለት ጣት ከጣት እንደሚበላለጥ ከሱ እጅግ በጣም ለሚበልጠው ለክርስቶስ ለአምላክ ለልዑል እግዚአብሔር መስገዱን ለሱ መንበርከኩን በዚህ መልኩ ባለቅኔው ይናገራል። ሌላው በዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ አዋቂነቱን በክርስቶስ ፊት ለማስመስከር ኒቆዲሞስ ሞክሮ ነበር። እንዴት ነው ይህን ያደረገው ካል መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ብሎ ይህችን ኃይለ ቃል ተናግሮ ነበር እና አምላካችን ኢየሱስ ክርስቶስ እንዴት መምህር ብቻ ትለኛለህ ብሎ ሊገስጸው ወይም አስከፍቶት እንዲሄድ አላደረገም። እንደውም ሊቃውንት እንደሚናገሩት ከሆነ ኒቆዲሞስን እንደተናገረው ሙሉ ንግግሩ ከሱ ጋር ያደረገውን በማየት በመናገሩ አለምልሞ ገሰጸው እንጂ እንዲከፋ አላደረገውም። አለምልሞ ገሰጸው ማለት ምን ማለት ነው? እኛ የምናውቀው ሰው ከኛ ጋር ብዙ ጊዜ የሰራ ሰው የሆነ ጥፋት ቢያጠፋና ቢያስከፋን እንዴ አንተ ይሄን ያህል ጊዜ ከኔ ጋር ብዙ ስራ የሰራ ብዙ ነገር የምታውቅ ሰው አይደለህ ብለን ብዙ ስራ እንደሰራ ነግረነው በኋላ ያጠፋነውን ስራ ያጠፋውን ተግባር ደግሞ አይተን ተናግረን እንደምንገስጸው አምላካችን ኢየሱስ ክርስቶስ የአይሁድ መምህርነቱን አስቀድሞ በኋላ ግን አለማወቁን አይቶ ገስጾታልና የመጀመሪያው በዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ አዋቂነቱን ለመናገር ለማስገንዘብ ሞክሮ ነበር። አምላካችን ኢየሱስ ክርስቶስ ግን ያንን አላደረገም። አውቃለሁ ያለው ኒቆዲሞስ በጌታ ፊት ምንም እንዳላወቀ የተረዳበት ጊዜ መቼ ነው ከተባለ ከዚህ ሰዓት ጀምሮ ማለት ክርስቶስ ዘንድ መጥቶ ትምህርት ከጀመረባት ሰዓትና ጊዜ አንስቶ የኒቆዲሞስን አለማወቅነት የክርስቶስን ደግሞ አዋቂነት ራሱ ኒቆዲሞስ የተረዳበት ነው። እንዴት ካል መጀመሪያ አመጣጡ አውቃለሁ ብሎ ነው ኒቆዲሞስ የመጣው። በኋላ ግን አውቃለሁ ብሎ የመጣው ኒቆዲሞስ ጠያቂ ሆነ። እንዴት እንዴት እያለ ቁጭ ብሎ የሚማር ትሁት ተማሪ ሆነ ኒቆዲሞስ። አምላካችን ኢየሱስ ክርስቶስም ይህንን ተግባሩ ንግግሩን አይቶ እንዳልነው አላስከፋውም። ቶሎ ተቆጥቶ እንዲሄድ አላደረገውም። እንዲያውም ሚስጥረ ጥምቀትን ገለጸለት። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም ብሎ ትልቁን ሚስጥር አምላካችን ኢየሱስ ክርስቶስ ገለጠለትና ይህንን ኃይለ ቃል ሲናገረው ቀጣይ የምናየው የምናገኘው የመጽሐፍ ቅዱስ ንባብ ምንድነው? እንዴት ሰው ከእናቱ ማህፀን ሁለተኛ ሊወለድ ይችላል በማለት ነበር ኒቆዲሞስ የተናገረው። አሁን የዚህ ሐሳብ እይታ ምንድነው? መንፈሳዊውን እውቀት በዓለማዊ እይታ ማየት መገንዘብ ነው። በእርግጥ የመጀመሪያው ሰው አይደለም ኒቆዲሞስ፣ እሱ ተናግሯል። ከሱ በፊትም የተናገሩ በመጽሐፍ ቅዱስ የተጻፈ እጅግ በርካታ ብዙ ንግግሮች አሉ። ከዚያ መካከል እናታችን ሳራ ልጅ እንደምትወልድ ሲነገራት ምን አለች? ባለቤቴም አርጅቷል፣ እኔም እድሜ ገፍቷል፣ እንዴት ብላ ከመናገሯ በላይ ስቃ ነበር። ያን ድርጊት አድርጋ ነበር። ምንድነው? መንፈሳዊውን ነገር በዓለማዊ እይታ መረዳት፣ በዓለም ውስጥ ያለው እኛ በምናስበው መንገድ ሊከናወን ሊደረግ አይችል ይሆናል። በእግዚአብሔር ግን ይደረጋል፣ ይፈጸማል። እና ይሄንን ትልቁን ሚስጥር አምላካችን ኢየሱስ ክርስቶስ ገልጾለታል። እጅግ በጣም አክብሮ አስረድቶት ነግሮታል። ሌላው ከኒቆዲሞስ ምን እንማራለን የሚለውን አይተን እናጠቃልላለን። ሁለት መሰረታዊ ነገሮችን ከኒቆዲሞስ እንማራለን። የመጀመሪያው መሰናክልን ማለፍ ነው። ሁለተኛው ደግሞ እስከ መጨረሻው መጽናት ነው። ሁለቱ ነገሮች የሰው ልጅ ወደ እግዚአብሔር ወደ ቤተ እግዚአብሔር ሲገሰግስ የሚያደርጋቸው ነገሮች ናቸው። አንደኛው መሰናክል ማለፍ ስንል ልክ ወደ ቤተ እግዚአብሔር ሲመጣ ሰይጣን እንዳይመጣ ጉድጓድ ምሶ እንዲደናቀፍ የሚያደርግባቸው ብዙ ነገሮች አሉ። እነሱን ነገሮች ተቋቁሞ መምጣት አለበት። ልክ እንደ ኒቆዲሞስ የአይሁድ አለቃ ነው፣ ምሁር ነው፣ ስልጣን አለው፣ ባለጸጋ ነው። እነዚህ ሶስት ከባድ ስጦታዎች እያሉት ከውጭ ለሚመጣበት ተጽዕኖ ሳይሆን ከክርስቶስ ዘንድ የሚያገኘውን ትልቅ እውቀትና ጥበብ ተረድቶ ነውና ወደ ክርስቶስ የመጣው። እኛም የሚያገኙን መሰናክል ሊኖሩ ይችላሉ። እነዚያን መሰናክሎች ማለፍ ግድ ይላል። ማንን ለማግኘት ከተባለ ክርስቶስን ለማግኘት። ሁለተኛው እስከ መጨረሻው መጽናት ነው። መገስገስ ብቻ ሳይሆን መተን በሆነ ጊዜ ጠፍተን ሰይጣን የራሱ አድርጎን እስከ መጨረሻው እንድንጠፋ አይደለም ቤተክርስቲያን የምታስተምረን። የቤተክርስቲያን ሁልጊዜ ትምህርቷ ምንድነው? የሰው ልጅ ከመጣ ጀምሮ እስከ መጨረሻው በዚያው ጸንቶ ቅዱስ ስጋና ደሙን ተቀብሎ በክብር እንዲኖር የመንግስት ወራሽ እንዲሆን ነውና ኒቆዲሞስ እስከ መጨረሻው ጸንቷል ያልነው በምንድን ነው ከተባለ ከዮሴፍ ጋር ክርስቶስን ከመስቀል አውርዶ እስከ መገነዝ ድረስ ደርሷል። የዚህ ትልቅ ክብር ኒቆዲሞስ ባለቤት ሆኗልና እኛም ከኒቆዲሞስ ብዙ የምንማራቸው ነገሮች አሉ። ወስብሐት ለእግዚአብሔር። ይቆያል።